السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ለምን ጠፋሽ? ምን ሆነሽ ነው ላላችሁ ለጠየቃችሁ ውደቶቼ አለሁኝ ለማለት ነው። ኢንሻአላህ ዛሬ አንዲት ንባብና ካነበብኩት ላይ ይዤላችሁ የመጣሁት ርዕስ አለኝ። በኢንተርኔት ለምትጠቀሙ እህቶቼ ይድረስልኝ። ኢንተርኔት የብዙ ሰዎችን ትዳርና የብዙ ሰዎችን ሕይወት ያበላሸ ሲሆን ለእህቶቼ ደግሞ አንድ ነገር ካነበብኩት ላይ ይዤላችሁ መጥቻለሁ። ኢንሻአላህ ይድረስ ኢንተርኔት ለምትጠቀሙ እህቶቼ። በኢንተርኔት ከንቱ ምኞት ትዳሯ የተበላሸባት፣ ሕይወቷ የጨለመባት እንስት ሚስት አላህ ይጠብቀንና በኢንተርኔት ሱስ የተጠመደች ናት። ባለቤቷ ከዚህ ተግባሯ እንድትቆጠብ በተደጋጋሚ ቢመክራትም ልትቀበለው አልቻለችም። ብዙ ለማለት ብዙ ለመናት፣ ብዙ አስለመናት፣ አሻፈረኝ አለች። የምትጠቀምበት ስልክ ሳይቀር ወስዶባት እሷም ሌላ ስልክ በመፈለግ ኢንተርኔት ላይ መዘዋወሯን ቀጠለች። በዚህ ጊዜ ባል አንድ ዘዴ ይዘይዳል። ወደ ፌስቡክ በመግባት እንዴ የሚባለውን ፌስቡክ account የውሸት አድራሻ በመክፈት ስሟን ይቀይርና profile ላይ ሀብታምና ቆንጆ የሚመስል የወንድ ምስል ይጠቀማል። ከዚያ በኋላ የሚስቱን ፌስቡክ አድራሻ በመፈለግ ያናግራት ጀመር። ጨዋታው የተጀመረው እዚህ ቦታ ነበር። በሰላምታ የተጀመረው ንግግር ወደ ትውውቅ ይሸጋገርና ያለችበትን የኑሮ ሁኔታ ጨርሳ ትነግረዋለች። እሱ ግን እየዋሻት እሷን በምትፈልገው አይነት ራሱን እየገለጸ ያጫውታታል። ባለትዳር እንደሆነችና ነገር ግን በትዳሯ ላይ ደስተኛ እንዳልሆነች ስትነግረው እንግዳውስ ባልሽ ይፍታሽና ከኔ ጋር እንደመር ይላታል። ባቀረበላት ሀሳብ ደስተኛ ሆና ከባሏ ጋር በመኖር በምን አይነት መልኩ መፋታት እንዳለባት መላ ይፈልጋል። እሱም በቃ ሳትጎዳዱና ሳትጨቃጨቁ እንድትለያዩ ችግር በማይፈጥር መልኩ ባህሪሽን ቀይሪበት ይላታል። ባል ስራ ውሎ ማታ ሲገባ የሚስቱ ባህሪ ከቀን ወደ ቀን እየተቀያየረ ይመጣል። ሚስት የማታውቀው ባል የፈጠረውን ጨዋታ ነውና ቀን እያወራ ማታ ገብቶ ይታዘባታል። ጨዋታው ሲጧጧፍ ባል ማታ ይገባና ሰሞኑን እያየሁብሽ ያለው ነገር እያስደሰተኝ አይደለም፣ ምን ተፈጥሮ ነው የኔ ውድ ይላታል። ምንም ትለዋለች። ንገሪኝ፣ ችግር ዝምታ መፍትሄ አይሆንም ሲላት ምንም አልሆንኩም ትለዋለች። ሀሳብሽን በግልጽ ንገሪኝ፣ ከእኔ መለየት ትፈልጊያለሽ? ያልተመቸሽ ነገር አለ እንዴ ሲላት ቢሆን አይከፋኝም ብላ ፍላጎቷን ገለጸችለት። ፍላጎቷ ግልጽ ካደረገች በኋላ ባሏ ቀጥታ ወደ ፈለገው ጨዋታ ይገባና ያናግራታል። እንግዲህ መለያየታችን አይቀሬ ከሆነ አንቺም የሄድሽበትን እንዲቀናሽ እኔም ቤቴን ንብረቴን ተበታትኖ ሕይወቴ እንዳይበላሽ ከመሄድሽ በፊት ሁለተኛ ላግባና ልክ እንዳገባኋት ለእሷ አስረክበሽ ትሄጃለሽ ይላታል። ሚስትም ያሳስባት ሁለተኛ ሚስት ማግባት አለ ማግባቱ ሳይሆን የእሷ መፈታት ነበር። ምንም ችግር የለውም ብላ ትስማማለች። ባልየውም በማግስቱ ወደ ሚስት ቤተሰቦች በመሄድ የተነጋገርንበት ነገር ያጫውታቸዋል። ሁለተኛ ሊያገባ መሆኑን ይነግራቸዋል። ሁለተኛ ሚስት ፍለጋ ተጀመረ። ባል ሊያገባት ሚስት ደግሞ አስረክባ የምትወጣው ሁለተኛ ሚስት በሁለቱም ብርቱ ፍለጋ ትሆናለች። ትመጥናለች የተባለችዋን አፈላልገን አገኘን። የሁለተኛዋ ሚስት የኒካ ቀጠሮ ይያዛል። ልብ በሉ፣ ሁለተኛዋ እንደመጣች የመጀመሪያዋ ተሸኝታለች። ያ በኢንተርኔት መንፈስ ብቻ የምታውቀው ባሏ ሊያገባት ነው። የማይደርስ የለምና የኒካዋ ቀን ደረሰ። ባል ልክ የሁለተኛ ሚስት ኒካህ እንዳሰረ የሚስቱ ሌላ ሰው መስሎ ያወራባትን የነበረውን የፌስቡክ አድራሻ ዘግቶ የኢንተርኔት መንደር ይወጣል።
ላኢላሃ ኢለላህ። የመጀመሪያዋ ሚስት ባሏ ሌላ እንዲያገባና ከባሏ ተለያይታ አዲስ የተዋወቀችውን ሰውዬ ልታገባው እንደሆነ ልታበስረው ስትገባ ያ በውሸት ሲያወራት የነበረው ባለፌስቡክ አድራሻዋ ዘግቶ ከመንደሩ ጠፍቷል። ዱንያ የት አትጥበብባት፣ ምድር ዋጭኝ ብትል መቼ ትዋጣት? ሕይወቷ ጨለመባት፣ መኖር አስጠልቷት ራሷን እየገረመች አዝና ተክዛ ቁጭ ብላለች። ባለአዲሱ ሙሽራው ጋር መቆየት ያለበትን ቆይቶ መጫወት ያለበትን ተጫውቶ ወደ ቀድሞ ሚስቱ ቤት ሲሄድ በሀዘን ተውጣ ተቀምጣለች። ምንድን ነው ሰላም አይደለም እንዴ ሲላት ሰላም ነው ትለዋለች። ምን ሆነሽ ነው የኔ ውድ ይላታል። ምንም ትለዋለች። አሁንም ተመልሶ ሲመጣ ሰውነቷ ከሳስቶ ፊት ተሸባሽቦ ያገኛታል። ምንድን ነው የሆንሽው? ምንም አልሆንኩም። ያስቀየምኩሽ ነገር አለ? እረ የለም። ሀሳብ መቀየር አስበሽ ነው? ጸጥ ረጭ አለች። የዛኔ ባላጠገቧ ቁጭ ብላ እያጽናናት ምን ላርግ ታዲያ ካንቺ መኖር እየፈለኩ ሳልጠላሽ ሳላስከፋሽ በራስሽ ፍላጎት የመጣሽውን ሀሳብ ነው። እኔ ግን አሁንም ቢሆን የማከብርሽ የምወድሽ ባለቤቴ ነሽ። አንቺም ከእኔ መለየት ፍላጎት ከሌለሽ ያመጣኋትም ሙስሊም እህትሽ ናት። አብራችሁ ትኖራላችሁ። እሷም በቤቷ አንቺም በቤትሽ አብረን እንኖር አላት። በዚህን ሰዓት ከላይዋ ላይ የተጫናት ተራራ የተነሳ በሚመስል መልኩ በደስታ ፈነጠዘች። ባሏን እየሳመችና እያመሰገነች እያለቀሰች ደስታዋን ገለጠችለት። በመጨረሻም ባልየው ባለ ሁለት ሚስት ሆኖ ከሁለቱ ሚስቶች ጋር አብረው መኖር ጀመሩ። ውድ እህቶቼ ከዚህ ምን ትማራላችሁ? እኔ እንደተማርኩት እኔ እንደገባኝና የኢንተርኔት ፍቅር ምን ያክል ትዳርን ያፈርሳል ይህን ብላችሁ አስባችሁታል? አስባችሁ ታውቃላችሁ? እና ውድ እህቶቼ ልላችሁ የምፈልገው ነገር በኢንተርኔት ምክንያት ብዙ ህይወት ይበላሻል። በስልክ ጉዳይ የስልክ አጠቃቀማችንን ቀለል አድርገን ብናስበው እላለሁኝ። የዛሬው ርዕስ ይህን ይመስላል። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።